ሞክሩት። እኔ በማውቀው ላሳያችሁ ነው ማለት ነው። ወቅትም አይፈጅም። እኛ ደግሞ ታውቃላችሁ ስራ ስራችንን እያለን አንበላ። የኢትዮጵያ በርበሬ ነው። እሺ ሰምታችኋል። ስለዛ የቂጣ ፍርፍር ለመስራት ተዘጋጅተናል። ይሄ ማረጊያው፣ ይሄ ደግሞ በርበሬው ነው። እና እህቶቼ አትጎዱ፣ እየሰራችሁ ብሉ ማለት ነው። ወደ አሰራሩ ደግሞ ስንገባ አሳያችኋለሁኝ። እዚህ ጋር ምጣዱ ተጥዷል፣ ይታሰሳል ማለት ነው። አሰስ አሰስ ይደረጋል እንዳይዝ፣ አሁን አይዝም እንትኑ መጥበሻው ደህና ተሆነ አይዝም። በነገራችን ላይ ማሰሻ ይባላል ሀገራችን። አሰስ አሰስ አድርገው ምጣዱን እንዳይዝ ይላሉ የሀገሮቻችን እናቶቻችን። እና ምጣዱ እንዳይዝብሽ ለቀቅ እንደዚህ አርገሽ አሰሽው ይላሉ እናቶቻችን። እኒህም እየሰራሁ ደግሞ እመጣለሁኝ ማለት ነው። እና ዩቱቤን subscribe፣ like፣ share አድርጉኝ። ያው አዲስ ጀማሪ እስከሆንን ድረስ ለአዲስ ጀማሪ ወይ ደግሞ በነገራችን ላይ ዩቱብ ሙሰኛ ነው የሚሰራ ማለት እንደዚህ በቪዲዮ በራሱ በ normal በራሱ ለሚመጣ አይሰራም። በቀን በቀን ሰዓት እያነሳ ማለት ነው። እና ጠብቁኝ ማለት ነው። በነገራችን ላይ ይሄ ዱቄት ነው ማለት ነው። ይሄን ዱቄት ነው ያቦካሁት። እንግዲህ ደግሞ እየጋገረን እየበላን እየጠጣን ይኸው እየተደረገ ነው ማለት ነው። እንግዲህ የቂጣ ፍርፍሩ እየተሰራ ነው። ጊዜም አይፈጅም። ባላችሁ ሰዓት እህቶቼ ተጠቀሙ ማለት ነው። የውጩን የውጩ እንደሆነ ምን ተበልቶ እንደሆነ ሆድ አይቀመጥ፣ ቶሎ ነው የሚያስርበው። ሁለተኛ ሰላም አለይኩም ወረህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ይቅር ባዮችን አላህ ይወዳልና ማለት ነው። ይቅር ባይ እንሁን እህቶቼ፣ ብሉ ስሩ። ያው ጊዜ ሰዓት ጊዜና ሰዓት ባይኖረንም በዚህ ያችኑ ሰዓታችንን አብቃቅተን ማለት ነው እየሰራን ብንበላ ጥሩ ነው ብዬ አስባለሁኝ ማለት ነው። አልሚህም ለምታበረታቱኝ like share ለምታደርጉኝ ጓደኞቼ፣ YouTube ጓደኞቼ አላህ ይስጥልኝ፣ አመሰግናለሁኝ። አንዳንዶች ደግሞ የሰውን ሀቅ የምታጭበረብሩ ማለት ነው እና እናንተም አላህ ልቦና ይስጣችሁ ማለት ነው። ልላችሁ የምፈልገው ነገር ይሄ ነው። እና እህቶቼ ብሉ፣ እየሰራችሁ ብሉ ማለት ነው። ያው አንዳንድ ጊዜ እንትን ይላል ያጋጥማል። ያው ያለንን ሰዓት እንትን ብለን በወቅት ምግብ አንበላም። እኛ ምሳሌ አረብ ሀገር ላይ ያላችሁ ሴቶች ታውቁታላችሁ። እኔ እንደራሴ በወቅት ምግብ አልበላም። በወቅት ምግብ አለመብላታችን በሽተኛ አድርጎናል አብዛኞቻችንን ማለት ነው። እየሰራችሁ ብሉ። የቂጣ ፍርፍሩን አሁን እስከ መጨረሻ እንድትከታተሉኝ like፣ subscribe፣ share አድርጉኝ። እኛ እያደረግናችሁ ክብር ስጡን፣ አታጭበርብሩ። ተራ ማጭበርበር ጥሩ ስላልሆነ ማለት ነው። እና ወደ ቂጣ ፍርፍራችን ስንመለስ ማለት ነው ምጣዱም ታስሶ ነበረ፣ ታስሷል፣ ግን አይዝም አይዝም። በሰል እያደረጋችሁ ውሃ ጠጡ። ውሃ ለመጠጣታችን በሽተኛ ሆነናል። ውሃ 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 ኮላሊታችን fail እያለ እምቢ ያለው ማለት ነው። ውሃ ስለማንጠጣ ነው። እህቶቼ ውሃ ጠጡ። ውሃ ጥሩ ነው። አንደኛ የልብ በሽተኛ የልብ ህመም ያለበት ሰው ታለ ማለት ነው። የልብ ህመም ያለበት ሰው ታለ ልቡን ያጥብለታል ውሃ መጠጣት ማለት ነው። ውሃ ስንጠጣ ልባችን ይታጠባል ማለት ነው። ኩላሊታችን ይታጠባል፣ ልባችን በቃ ጥርት ያለ ይሆናል ማለት ነው። እና እህቶቼ ይኸው እየተሰራ ነው ቂጣ ፍርፍሩ ማለት ነው። ዘይቱን ደግሞ አነሳ አነሳ አድርጎት አታብዙት ማለት ነው። እኔ ጋር ሙጅር ስለሆነ ነው። እሺ። እና ማንኛውም ዱቄት ይሆናል ቂጣ ፍርፍር ለመስራት። እኔ ግን ይሄንን የሰራሁት ማለት ነው። ዞሮ ዞሮ ያም ሆነ እየሰራችሁ ብሉ እህቶቼ፣ እየሰራችሁ ብሉ ነው የምለው ማለት ነው። እኛ ለራሳችን ጊዜ አንሰጥም። ለራሳችን ጊዜ ያለመስጠት ማለት ነው። አብዛኞቻችን ህመም አለብን። ለምን? በጊዜ በሰዓት ስለማንበላ፣ ስራ ስራችንን ስለምንል ይመስለኛል፣ እንደኔ እንደኔ ማለት ነው። እንግዲህ በመሰለኝ ደሳለኝ ሳይሆን ማለት ነው። እስከ መጨረሻ ተከታተሉኝ። የቂጣ ፍርፍሩንም ይኸው ተከታተሉኝ። Subscribe፣ like፣ share አይከፈልበትም። አረ ይከፈልበታል። እንዴት አይከፈልበትም? ያለ net ይሰራል እንዲ? አይ subscribe ደምሩኝ እንደዚህ እያላችሁ ማለት ነው የምታጭበረብሩ፣ ይከፈልበታል። ይከፈልበታል ስል like፣ subscribe፣ share አድርጉኝ አይከፈልበት። 10 ደቂቃ ውልኝ አይከፈልበት። 10 ደቂቃ ማለት እኮ ዋጋ ከፍለሽ ነው። በዛ ያቺ ደቂቃ ማለት ነው። ያቺ ደቂቃሽን መጽዋዕትነት አድርገሽ እኮ ነው የእሷን ደቂቃ የምታየው። ያ ሰዓት እኮ ሌላ ነገር መስራት ትችያለሽ። ስለዚህ አይከፈልበትም ሳይሆን ውዶቼ በቅንነት አድርጉኝ ወይም subscribe አድርጉኝ እያልን ብንል ደስ ይላል። ይከፈልበታል። እንዴት አይከፈልበትም? ያለ net ይሰራል እንዴ? ያለ net ይሰራል ዩቱቡ? አይሰራም። እና እህቶቼ ያኔ እውነት እውነቱን መነጋገር ነጭ ነጯ ነው እኛ ጋር ማለት ነው። ነጭ ነጯን መናገር ስለሆነ ነው። ይከፈልበታል። ይከፈልበታል ስልሽ ሰዓትሽን፣ ጉልበትሽ፣ ስልክሽ ሰዓት እስከሚሆን እየጋለ የምታየው ስልኩ አብዛኛው ስልክ ለምን ይበላሻል? እንደዛ እኮ ስለሆነ ነው። እና ስልኩ በብር አይደለም እንዲህ የሚመጣው? ስልኩ በብር አይደል? በብር ነው የሚመጣው። ስለዚህ ይከፈልበታል። አይከፈልበትም አትበሉ ማለት ነው። ግን በቅንነት ደምሩኝ፣ አይላችኋለሁ፣ ሁልኝ በሉ ማለት ነው። ያው በአንድ እጅ ስለሆነ የምጋግረው ማለት ነው። እንደዚህ መላጊያው ላይ የሆነው ንሽፍ ይልብኛል ማለት ነው። በአንድ እጅ ስልኩ ተይዞ ስለሆነ፣ በአንድ እጅ ካሜራማን፣ በአንድ እጅ ስራ ስለሆነ ማለት ነው። ስለሆነ ነው። በአንድ እጅ ካሜራማን፣ በአንድ እጅ ሰረታ ማለት ነው። ጋገራ ስለሆነ ይቅርታ አድርጉልኝ። መዝቡጥም ባይሆን ማለት ነው። ለነገሩ ሆድ ውስጥ ነው የሚገባው እኮ፣ ሽንት ቤት ነው የሚገባው። ኢንሻአላህ። ለማንኛውም ሽንት ቤት ለሚገባ ነገር ነገሩ በደንብ ሲያዩት ያላመረ ሲበሉት ያቅራል እንዳይሆን ነገሩ በደንብ መሰራት አለበት ማለት ነው። እናማ እህቶቼ ያው እንደዛ ነው እላቸዋለሁኝ። እስከ መጨረሻው እንደምትከታተሉ ተስፋ አለኝ። ኢንሻአላህ ቢዝኒላህ። በርበሬውንም በርበሬ ጨጓራ ምናምን ያለባችሁ በርበሬ እንዳታበዙ ማለት ነው። ለነገሩ ኢትዮጵያ በርበሬ ብዙም አይነካም ማለት ነው። የረሳሁን ነገር ልስልስ እንዲልላችሁ እንደዚህ ግጥም አድርጉት። ጋግራችሁ ስታበቁ ማለት ነው። በነገራችን ላይ እና እህቶቼ፣ በነገራችን ላይ ምግብ ቤቱ ውጭ ስለሆነ ይቅርታ ማለት ነው።
ያው የዝባለው ምኑም ምኑም ይታያል ማለት ነው። ይሄም እንደዛ ነው። በርቱልኝ እስከ መጨረሻ ኢንሻአላህ አሳያቸዋለሁ ብዬ አስባለሁ። ዩቱበሮች እና ብር አይከፈልበትም ለምትሉ ሰዓትም ዋጋም ስልካችንም እየተበላሸ ነው እያየንላችሁ ያለ ነው። አይከፈልበትም አትበሉ ማለት ነው። ሁለተኛ ደግሞ ለሰው እምነት ይኑራችሁ፣ ታማኞች ሁኑ። ታማኝነት ለራስ እስከሆነ ድረስ በቅን ልብ ሁሉን ነገር በቅን ልብ ተግብሩት ማለት ነው። ተግባራዊ አድርጉት በቅን ልብ። ይሄው ሻይ በናናችን ደግሞ በሀበቅ ሻይ በሀበቅ ይሄ እየተሰራ ነው ማለት ነው። ሀበቅ ነና አረብ ሀገር ያላችሁ ልታውቁት ትችላላችሁ። ለማንኛውም እንደኛ ሀገር ቡና ላይ እንደሚደረገው ቡና በጦስኝ ነው በምን ነው? ኧረ አሳሳትኩት መሰለኝ። አልሚሄም እና እንደዛ ነው። ይኸው ሻያችንም ዶክ ዶክ እያለች ነው። ከዛ ደግሞ በዚህ ነው የምናፈረፍረው ማለት ነው። ታፈረፈርኩ በኋላ እንገናኝ ስንበላ ማለት ነው። ይሄ ቂጣ ፍርፍራችን ይሄን ይመስላል። ግን ይሄ ሹል በጣም ሹል ስላልሆነ በደንብ አላፈረፈረውም ማለት ነው። እንዲህ አይነት ሆኖ ሹል አፉ ሹል የሆነ አለ በደንብ የሚፈረፈር እና የቂጣ ፍርፍራችን ይሄን ይመስላል ማለት ነው። እና እህቶቼ እየሰራችሁ ብሉ። ምግብ የሌለበት ቤት የምትገቧላችሁ በርበሬ አስገዝታችሁ እንደዚህ እያደረጋችሁ እየሰራችሁ መብላት ትችላላችሁ ማለት ነው። እህቶቼ በጣም ቀላል ነው፣ ለሆድ ራሱ አይከብድም እና ሻያችሁን ፈላ አድርጋችሁ እንዲህ አድርጋችሁ መብላት ትችላላችሁ እህቶቼ። እሺ ውድ እህቶቼ ይኸው በስተመጨረሻ ፍርፍራችን ይህ እንደዚህ ከሆነ ማለት ነው። ግን ስልኬ ተቋረጠብኝ። ስለዛ ቢስሚላ ሻያችን ይቀዳል ወይ ከዛ በኋላ ቢስሚላ ይበላል ማለት ነው። እና እህቶቼ ይሄን ይመስላል። ብላፊያ በሉ ማሻላ በሉ። Record ግን ተቋርጦብኛል። ኢንሻአላህ ዞሮ ያም ሆነ ፍርፍራችን ይሄን ይመስላል እላችኋለሁ እህቶቼ። እና እየሰራችሁ ብሉ። በጣም ቀላል፣ በጣም ለሆድ የማይከብድ ነው ማለት ነው። እና እየሰራችሁ ብሉ፣ አትጎዱ እላችኋለሁ። መራ ለዘይት በጣም የሚጣፍጥ ማለት ነው። በጣም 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 እና ይህን ይመስላል እህቶች። ሻያችሁን ጥጥት ዘይቱ ከዛ ውረድ ይላል እና ለምታበረታቱ like፣ share፣ subscribe ለምታደርጉኝ እህቶቼ በጣም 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 ከልብ አመሰግናለሁኝ። እና እህቶቼ አትራቡ፣ እየሰራችሁ ብሉ እላችኋለሁ።